ሰላም ጓደኞቼ፣ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ትንሽ ጠፋ ብዬ ነበረ፣ ያው ስራ ስለሆነ ነው። ዛሬ እስቲ በአንድ ቪዲዮ ውስጤ ላይ ያሰብኩት ቪዲዮ አለ ልናገረው ያሰብኩት፣ አረብ ሀገር ለምትሰሩ ልጆች፣ ህጻናት የምትይዙ ልጆች ሻወር ስታስወስዳች፣ ሻወር ሲወስዱ ህጻናት አትልቀቋቸው ከእጃችሁ። ምክንያቱም ውሃ አንሸራቷቸው ሊወድቃሉ። ብዙዎች እየወደቁ እየተመቱ ነው ያሉ። አንድ ሁለተኛ ነገር ደግሞ ባህር ይዛችሁ ህጻናትን ሰዎቹ አብሮቹ ሄደው ቁጭ ብለው ሰዎቹ ህፃኖች ሲሮጡ እናንተ ቁጭ የምትሉት ለምንድን ነው? አብራችሁ ህፃኖች ሲሄዱ አብራችሁ ሂዱ። ምክንያቱም ህፃኖች ባህር እየሰጠሙ ነው ያሉት፣ እየሞቱባችሁ ነው ያሉት። ማዳም ቤት የምትሰሩ ገንዳ፣ አሁን የውሃ ገንዳ በሙቀት ሰዓት የውሃ ገንዳ ውሃ ተሞልቶ ልጆቹ ይዋኙ ተብሎ እንትን ስትሉ ግቢ ውስጥ ወይም ግቢ ውስጥ፣ በተለይ ግቢ ውስጥ ውሃ ተሞልቶ፣ እኔም ልጅ የአረብ ልጅ ስላሳደግኩ ነው የምነግራችሁ። ከራሴ ተሞክሮ ነው የምነግራችሁ። ውሃ ተሞልቶ ግቢ ውስጥ ልጆቹ ይጫወታሉ። በዛን ሰዓት ዋይፋይ ላይ ቁጭ ብላችሁ ትጻጻፋላችሁ። ልጆቹ እዛ ህፃናት ውሃ ሲዋኙ እየወደቁባችሁ ነው፣ እየሞቱ ነው። ስለዚህ ጥንቃቄ አድርጉ። ማለት እዚህ ጋር አንድ ህፃን ቢሞት እድሜ ፈት ነው የምትታሰሩት። እውነቴ ነው የምነግራችሁ። ይሄም ብዙ ብዙ እያየን ነው። ምክንያቱም ውጭ ስትሄዱ እናንተ ስራችሁን ትታችሁ ሌላ ነገር ነው የምታዩ። ህፃናት እየሄዱ ነው ውሃ ላይ፣ የሄዳችሁበትን አላማም ትረሳላችሁ። ህፃናት መዋኛ ውስጥ እየሄዱ፣ ውሃ ውስጥ እየሄዱ እንዴ ሴትዮዋ እኮ ይዛችሁ የሄደች፣ ሰዎቾቹ ይዛዋችሁ የሄዱ ህፃኖችን እንድታዩ ነው። ከሄዳችሁበትን አላማ የምትረሱ ልጆች አላችሁ፣ አረብ ቤት ተቀምጣችሁ። በተለይ ህፃናት የምትይዙ ንቁ። በቃ በጣም ትልቅ ኃላፊነት ነው ያለባችሁ። እውነት እኔ ማሳድግ ያለው ልጅ የአረብ ልጅ በጣም ኃላፊነታችሁን ተወጡ። ካለበለዚያ እያየን ነው ማጠቢያ ውስጥ እየወደቁ እጃቸው ወለም እያለ እስር ቤት እየገቡ ነው ልጆቹ፣ ሰራተኞቹ። ለምን አትጠብቋቸውማ? ልጆቹን ትለቋቸዋላችሁ። ውሃ ላይ ዋና ላይ ወስዳችሁ ይዋኙ ብለው ሰዎቹ ቁጭ ብለው ልጆቹ ሲሄዱ እናንተ ፈዛችሁ ታያላችሁ። ቀድማችሁ ልጆቹን አትይዙ። የውሃ ገንዳ ግቢ ውስጥ ውሃ ገንዳ፣ የውሃ ገንዳ በእኛ ውሃ ገንዳ ነው የሚባለው። ውሃ ይሞላል፣ ይዋኛሉ። እሱን ራሱ ልጆቹ እየዋኙ እናንተ ቁጭ ብላችሁ ዋይፋይ ትጻጻፋላችሁ። እነዛ ህፃናት ውሃ ውስጥ እየሰጠሙባችሁ ነው፣ እየታሰሩ ያሉት። በሁሉም አረብ ሀገር ነው ይሄ የምናገረው፣ በአንድ አረብ ሀገር ብቻ አይደለም። በሁሉም አረብ ሀገር ያላችሁ ልጆች ህፃናት የምትይዙ ጭንቅላታችሁን ክፈቱት። እናንተ ህፃናት የምትይዙት በጣም ጥንቃቄ ያስፈልጋችኋል። እውነቴን ነው የምነግራችሁ። በጣም እኔ ከራሴ ተሞክሮ ነው የምናገር፣ ከራሴ ተሞክሮ ነው። እኔ የሴትዬ ልጅ በሚይዝበት ሰዓት አእምሮዬ በሙሉ ልጅቷ ጋር ነበረ። በእርግጥ እኔ የሚይዘው አንድ ልጅ ነው። ሶስት ልጆች አሉ፣ ሶስት ሰራተኛ ነው ያለው። እኔ ሊያስኳትን ልጅ በሰከንድ ከእኔ አይን አጠፋም። እውነቴንም ነው የምነግራችሁ። ይሄ እውነታውን ነው የምነግራችሁ፣ የዋሸው ምናምን አይደለም። ስለዚህ ልጅ የምትይዙ ሰራተኞች፣ ልጅ የምትይዙ ህጻናት የምትይዙ ሰራተኞች በአረብ ሀገር ያላችሁ ጥንቃቄ አድርጉ። ሽንት ቤት ስታስገቧቸው፣ ባኒዮ ስታስገቧቸው ተጠንቀቁ። መጀመሪያ ልብስ ምናምን አቀራርባችሁ ነው ልጆችን ውሃ ውስጥ ባኒዮ ውስጥ መክተት። እናንተ ቀድማችሁ ታስገቧቸዋላችሁ። ልብስ ላምጣ ብለሽ ስተመጭ ልብስ ለመውሰድ ከቁም ሳጥን ልጆቹ ወጥተው እዛ sink ላይ ይወድቃሉ። ሲወድቁ የሚመጣውን አስቡት። ምክንያቱም ህፃናት እየሞቱባችሁ ነው በእጃችሁ። አረብ ሀገር ያላችሁ ቅርብ ጊዜም ሞታለች የሆነች ህፃናት። አረ ጥንቃቄ አርጉ። ለምንድን ነው ጥንቃቄ የማታረጉ? ስለማታረጉ ነው፣ ስለምትረሷቸው። በቃ ባህር ውስጥ ሲወስዷችሁ ሰዎቹ ፈዛችሁ ታያላችሁ። ልጆቹ እየሮጡ ባህር ላይ እየሄዱ ህጻናት፣ ቀድማችሁ ልጆችን አትይዙ። የሄዳችሁበትንም አላማ ትዘነጋላችሁ ማለት ነው። እቤት ውስጥ ደግሞ ገንዳ ውሃ ተሞልቶ ይዋኙ ሲባል በዚህ ሙቀት ልጆቹ ህጻናት ውሃ ውስጥ ተነክረው እናንተ ቲክቶክ ላይ ወይም የሆነ ትጸጻፋላችሁ ቁማችሁ። ህጻናት በአፍንጫ ውሃ እየገባባቸው እየሞቱባችሁ ነው ያሉ። ይሄ እውነታውን እያወራኋችሁ ነው። ስለዚህ የመጣችሁበት አላማ የስራ ደረጃችሁ ህፃን መያዝ ከሆነ ህፃናታችን ጨርሳችሁ አጣጥባችሁ ካስተኛችሁ በኋላ ወደ ኢንተርኔታችሁ ግቡ፣ ወደምትፈልጉበት ቦታ። ምክንያቱም ህፃናት ሲጎዱ ሰዎቻችሁ ደግሞ በዛ ልክ ነው ችግር እየተፈጠረ ያለው አይደል እንዴ? ስለዚህ እባካችሁ እባካችሁ ህፃናት የምትይዙ በየአረብ ሀገሩ ያላችሁ ጥንቃቄ አድርጉ። በጣም ጥንቃቄ አድርጉ። በቃ የዛሬ መልእክቴ ይሄ ነበረ።